ወልደ በራክዩ እስከ አቤል፣ ከአቤል ደም እስከ ወልደ በራክዩ ዘካርያስ ድረስ ያለው የሰዎች ደም በግፍ የተገደሉት በእኔ ፊት ይጮኻል ያለው። ዛሬ ወገኖች አሁንም የተሰበሰብነው በሀገራችን በየትም ይሁን በየት፣ በምዕራብም ይሁን በምስራቅም ይሁን በሰሜንም ይሁን በደቡብም ይሁን ሰዎች በግፍ ከተገደሉ እግዚአብሔር የዚህን ደም ይበቀላል። ሰዎች በግፍ የሚገደሉ ከሆነ እንኳን የሰው ልጆች ደም የውሻ ደም የሚበቀል አምላክ ነው እግዚአብሔር። የሚገደሉት ደግሞ ያሳዝናል። ግራ ቀኙን የማያውቁ፣ ፖለቲካ የማይገባቸው፣ ስለ ፖለቲካ ሰምተው የማያውቁ፣ ቀን እያረሱ ውለው ሌሊት የሚፈጩ እናቶች፣ በጀርባቸው ልጅ ያዘሉ ነፍሰ ጡሮች በግፍ የተገደሉት፣ በየትኛውም ይሁን በየትኛው በግፍ የተገደለ ሰው ካለ እግዚአብሔር ይቅር የማይለን መሆኑን በዚህ ማወቅ አለብን። ወንድም ወንድሙን ለምን ይገድለዋል? ወንድም በወንድሙ ላይ ለምን ይጨክናል? እንዴት ነፍሰ ጡር ሴት ትገደላለች? እንዴት ወላድ የምታጠባ እናት ከነ ልጇ ትገደላለች? እንዴት ሲያርስ የዋለ ገበሬ የስንቱን ሆድ የሚሸፍን እሱ አርሶ በከተማ ተኝቶ የሚመግበው ገበሬ እንዴት ይገደላል? ይህ ግፍ ነው። ይህ ለሀገሪቱ ለመሬቲቱ እህል እንዳታበቅል ሰው እንዳይወጣባት እርግማን ነው ወገኖች። አጥብቀን እናልቅስ። ኢትዮጵያውያን አዲስ ጠባይ አዲስ አመል አውጥተናል። የእኛ ያልሆነ ጠባይ፣ የኢትዮጵያውያን ያልሆነ ጠባይ በፊት ያልነበረ፣ በአባቶቻችን ዘመን ያልነበረ፣ የእኛ ወላጆች የእኛ ዘመዶች የሰው ልጅ ከጣገባቸው የወደቀ እንደሆነ እኔ እናትህ ልደፋ ነው የሚሉት። አዎ፣ የማንም ልጅ ይሁን የማንም አውቀውት አይደለም፣ እኔ እናትህ ልደፋ ይላሉ። የማንም ልጅ ሲያጠፋ ደግሞ እናት የማንኛውም እናት ቆንጥጣ ነው የምታሳድግ። ዛሬ ግን ሌላ መላ መጥተናል። የእኛ ያልሆነ ጠባይ አመጥተናል ወገኖች። እግዚአብሔር እንዲህ ያለውን ዘመን ያርቅልን። ይሄ ከባድ ነው። ሰዎችን በግፍ መግደል ለማንም ለምን አይበቃም። ቃየልን ያገኘው ሁሉ ያሳድድሃል፣ እረፍት አይኖርህም፣ ሰላም አይኖርህም ነው ያለው። የቃየል ልጆች ቃየልን መሰል ዛሬ ማንም ይሁን ማን በሰው ላይ እጁን የጫነ ሰውን የገደለ በግፍ የገደለ ተቅበዝባዥ ነው የሚሆነው ወገኖች። ለሀገራችን አጥብቀን እንጩህ፣ እናልቅስ። የእኛ ሕዝብ እንዲህ አልነበረም ጠባዩ፣ አንድነቱ የርበን ነበር። በጥንት ጊዜ ከአንዱ ሀገር ወደ አንዱ ሀገር ሲኬድ እንኳ የቆሎ ተማሪ የሆነ እንደሆነ አንዱ ደጅ ቁጭ ይላል። ተሜዋ ማደሪያ የለም፣ የልጆች ቤት ነው፣ የከብቶች ቤት ነው፣ ማደሪያ የለም ይሉታል። ዝም ብሎ ነው ቁጭ የሚባለው። ወዲያ ወዲህ ንቅንቅ አይልም። እማወራ ገበሬው የለም፣ ባለቤቱ የለም፣ አትቀመጥ ትላለች። ዝም ብሎ ነው ቁጭ የሚለው። ወደ ማታ ላይ ገበሬው ይመጣል። ሲመጣ ምን ይህን ሰውዬ እንግዳውን ቁጭ አደረግሽው ግባ አትይውም እንዴ ይላል። አንተ እስከምትመጣ ብዬ ነው። በኋላ ገብቶ በሞሰብ እኩል ነው የሚበላው። ቆሎም እንደው እንጀራም እንደው ያለውን ተካፍሎ የሚበላ ፍቅር ያለው አንድነት ያለው ተስማምቶ የሚኖር ሕዝብ ነው የነበረው። ይሄ አዲስ ጠባይ አዲስ አመል ነው። እግዚአብሔር እንዲህ ያለውን መንፈስ ያርቅልን። የከባድ ነው። አሁን የምንሰማ ያለ በጣም ከባድ ነው። የሚዘገንን ነው። ለጆሮ ሊሰሙት የሚከብድ ነው። እንኳን ከምናምን ኢትዮጵያውያን፣ አዎ፣ በእስልምናውም ይሁን በክርስትናውም ይሁን በየትኛውም ከሚያምን ሕዝብ ቀርቶ አሕዛብ ናቸው ከሚባሉት ሕዝቦች እንኳን የሚጠበቅ አይደለም። አሁን የምንሰማው በአራቱም ማዕዘን ይሄ ከሚያምን ሰው የሚጠበቅ አይደለም። እነዚህ ሟችም ገዳይም በየትም ይሁን በየት ሃይማኖት አላቸው። ይሄ ግን እምነት ይባላል? እንዲህ ነው የኛ ክርስትና፣ እንዲህ ነው የመጣንበት፣ እንዲህ ነው የጽዮን ሀገር፣ እንዲህ ነው የመስቀሉ ምድር፣ እንዲህ ነበረ ወገኖቼ። ግን ፍቅር ስናወራ ደግሞ እዛ ማዶ ነው። ለምን እነ እንትና አይፋቀሩም? ለምን እነ እንትና አይፋቀሩም? ፍቅር የሚጀምረው ከማን ነው? ከኛ ነው እኮ፣ ከኛ ነው። ባል ከሚስቱ፣ ሚስት ከባሏ፣ ልጆች ከወላጆቻቸው፣ ጎረቤት ከጎረቤቱ፣ አዎ፣ ዘመድ ከዘመዱ፣ ባዕድ ከባዕዱ ተዛምዶ ነው የሚኖረው። ፍቅር የሚጀምረው ከዛ ነው። እባካችሁ ኢትዮጵያውያን ስለ አንድነት፣ ስለ ኢትዮጵያዊነት፣ ስለ ማንነታችን እንደ አባቶቻችን ያለ ዘመን እንዲመጣ ሁላችንም ሐዋርያ እንሁን፣ ሰባኪ እንሁን። አለበለዚያ ግን እየከፋ ነው የሚሄደው። የምንሰማው ነገር ለምድራችን የሚበጅ አይደለም። ዓለም እየተሳለቀብን ነው። ዓለም እየሳቀብን ነው። በሌሎች ዓለም ስንሰማው የነበረው በእኛ እየሆነ ነው። በሌላ ሀገር ሰዎች በቤት በሳት ተቃጠሉ፣ በሌላ ሀገር ሰዎች ታንቀው ተገደሉ፣ ዓይናቸው እያየ ተረሸኑ የሚባል በኢትዮጵያውያን እንዲህ ያለ ጠባይ አልነበረም። አሁን ግን ይህ ተለማምደነዋል፣ ትላንትና ሞቱ ዝም አልን፣ ከትናንት ወዲያ ሞቱ ዝም አልን፣ ዛሬም እየሞተ ነው ሰው ዝም አልን። ነገ ወዴት ነው የምንሄደው? ጆሮአችን ለመደው፣ ዓይናችን ለመደው፣ ሐዘኑንም ለመድ ነው። ከዚህ በኋላ ወዴት ነው የሚኬደው ወገኖች? ስንት ሰው ሲያልቅ ነው የምንጮኸው? ስንት ሰው ሲሞት ነው የምናለቅሰው? ስንት ሰው ሲሞት ነው በቃ የምንለው? የሀገሪቱ ሕዝብ በሙሉ ተሟጦ እስከሚያልቅ ነው የምንጠብቀው? እንጩህ፣ እናልቅስ፣ እንዘን፣ ወደ እግዚአብሔር እናመልክት ወገኖች። አለበለዚያ የቃየል ልጆች እየተቅበዘበዝን ነው የምንኖረው። ሰላም አይኖረንም። አገራችን ወጥቶ መግባት፣ ነግዶ ማትረፍ፣ አርሶ ዘርቶ ማምረት ሊቀር ነው። በየቦታው ሰላም ጠፍቷል። እባካችሁ እንዘን፣ እናልቅስ፣ እንጹም፣ እግዚአብሔርን እንጠይቀው፣ ይቅር በለን እንበለው። የእኛ ወላጆች ዝናብ ሲያቆም ሲቀር ጭቃ ተሸክመው እግዚኦ መሐረነ ክርስቶስ ሲሉ ዝናብ ወዲያውኑ ይመጣ ነበር። ምሕረት ከእግዚአብሔር ያገኙ ነበር። በእኛ ዘመን ግን ይሄ እየሆነ አይደለም። ምን ሆነን? ልባችን ጠማምነት ስለተሞላ፣ እምነት ስለጎደለ።